ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ላችሁልኝ? እንዴት ናችሁ? እንኳን አደረሳችሁ። በዓል እንዴት ነው? እንዴት ይዟችኋል? እኔ ገና ይውላችሁ አሁን ነው ዶሮ እየሰራሁ ያለሁት። ሰዓት ስንት ሰዓት መሰላችሁ? ከቀኑ 7 ሰዓት እኔ ገና ዶሮ እየሰራሁ ነው። ምክንያቱም ደግሞ ዶሮ የሚያርድልኝ ሰው አጥቼ ነው ማለት ነው። የምር ዛሬ እንግዲህ አዲስ ዓመት ነው። እኔ ግን ኩሽና ገና ዶሮ እየሰራ ነው። ከቀኑ 7 ሰዓት ዶሮ የሚያርድልኝ ሰው አጣው። የሚገርማችሁ ነገር እዚህ ሀገር ማናረደ ማን የሚባል ነገር የለም። ያገኛችሁ መብላት ነው። እና እኔ ደግሞ ያው ስላለመድኩ እሺ ብሎም አይገባልኝም። በዛ ምክንያት የሚያርድልኝ ኦርቶዶክስ ሰው ስፈልግ እንትን ቆየው ማለት ነው። ይህንንም ቤተ ክርስቲያን ሄጄ ነው ያገኘሁት። የሚገርማችሁ ማለት ነው። የለም እንደውም አንዱን መንገድ ላይ ይዤ ማህተብ አድርጎ አንገቱ ላይ ስላየው እረድልኝ አልኩት። ከዛ ኧረ እኔ ዝም ብዬ ነው ያደረኩት አለኝ ማለት ነው። እና የሚገርም ነው ለካ ይሄም ይቸግራል እናንተ። የምር እኔ በጣም ቸግሮኝ ነበር ዛሬ። እዚህ ማንም ይረድ ማንም በቃ መብላት ነው። በስመ አብ ብለህ ችግር የለም። እኔ ደግሞ ስላለመድኩት ትንሽ ከበደኝ ለኔ ማለት ነው። እና ለዚህ ነው እንግዲህ ዛሬ ገና በምሳ ሰዓት ሰው በልቶ ጨርሶ እኔ ገና ኩሽና ያለሁት ማለት ነው። እና በዓል እንዴት ነው እናንተ ጋርስ? እኔ ጋር ይሄንን ይመስላል። ለማንኛውም አሁንም እየደረሰ ነው ማለት ነው ቤተሰቦች። እቺ ሙቀጫ በነገራችን ላይ እንዴት እንደምትጠቅም እግዚአብሔርን እንደው 10 ለምን አላመጣውም ብዬ ነው የቆጨኝ። እቺ እዛ 5 ብር ነው 10 ብር ናት ሳውዲ የገዛኋት ሪያል ማለት ነው። እዚህ ግን የለችም። በጣም በጣም ጠቃሚ ሙቀጫ ናት። እግዚአብሔር በአንዴ ነው የምታደቀው።
እናንተ? እኔ ሀገሬ በዓል አዲስ ዓመትን ሳከብር እንግዲህ ለሁለተኛ ጊዜ ነው። አምና በህመም ነው አሞኝ ነበር። ዘንድሮ እግዚአብሔር ይመስገን ያው ቆሜ ራሴ ራሴ ሰርቼ በዓልን ላከብር ነውና እውነት እግዚአብሔር ይመስገን ደስ የሚል ነው። በዓሉ እንግዲህ እግዚአብሔር የሰላም የጤና ያደርግልን። ሀገራችን ሰላም የምትሆን ብልጽግናዋን ሰላሟን የምናይበት ዘመን ያደርግልን። 2018 ሀገራችን ሰላም ሆና እኛም ባለንበት ሰላም ሆነን ሁሉ ነገራችን ያሰብነው ተሳክቶ ስደት ያላችሁም ባዕድ ሀገራችሁ የምትገቡ ያደርጋችሁ እላለሁ። የጎደለውን እግዚአብሔር ይሙላላችሁ። እኔን ያየኝ አምላክ ለእናንተ የሚመልከት፣ እኔን የረዳኝ ከዛ ሁሉ ስቃይ ከሰው ቤት ስቃይ ከያወጣኝ አምላክ፣ ባርነት ነው የሰው ቤት ማለት። ከዛ ያወጣኝ አምላክ እናንተንም ይርዳችሁ እላለሁ። ቤተሰብ ናት። ስጋው በጣም ጠንካራ ነው። ዶሮ ትልቅ ነው በጣም ቶሎ የሚበስል ዶሮ አይደለም። ይኸው እንግዲህ ጨማመርኩኝ ቤተሰቦቼ።
እዚህ ጋር ደግሞ እንቁላል ልቀቅል ነው። መከለሻ እንግዲህ ወጣችን እየደረሰ ነው። ቅቤ እንጨምራለን። በቃ ወጣችን ደረሰ ማለት ነው።